አሰልጣኝ ግርማ፣ በሳምንት እጅግ ተጠባቂ ጨዋታ ከፋሲል ከነማ ጋር ነጥብ ተጋርታችሁ ወጥታችኋል። ጨዋታው እንዴት ነበረ?
ጨዋታው ጥሩ ነው። እንዳቀራረባችን ጥሩ ነው ብዬ ነው የማስበው። ለምን የመጀመሪያ 45 ላይ የተሻለ እንቅስቃሴ ነበረን ከተጋጣሚያችን፣ ያው ፊት በነበረን ያጨዋታ አቀራረብ ጥሩ አቀራረብ ነው የቀረብነው ብዬ ነው የማስበው። የመጀመሪያ 45 ጥሩ ነበር። ተጋጣሚያችንን በመቆጣጠሩም ረገድ ወደፊትም በማጥቃቱም ሂደት በመከላከሉም በጣም ተደራጅተን የምንከላከልበት መንገድ ጥሩ ነው። የጎል አጋጣሚዎችንም አግኝተናል፣ ያው score ም አድርገናል። ነገር ግን second half ላይ በዚህ ያንን ነገር ማስቀጠል ተቸግረን ነበረ። እነሱ በጣም በፍላጎት ነው የመጡት። እኛ ጋር ደግሞ በተወሰነ መልኩ ያው ወሳኝ ልጆች ዛሬ አጥተናል። ወደ ቋሚ ተሰላፊዎች ወደ አምስት ስድስት ልጆች ወጥተውብናል። ያ ዛሬ ክፍተት ፈጥሮብናል። ለምን መጀመሪያ የገቡ ልጆች ድካም ውስጥ ገቡ። ያው የመጀመሪያ match fitness ኣቸው በቂ አልነበረም። ድካም ውስጥ ገቡ። ጉዳትም የነበረባቸው ልጆች ነበሩ። በተወሰነ መልኩ በወረድን ሰዓት ነው እነሱ የተሻለ አጋጣሚዎችን የጎል አጋጣሚዎችን መፍጠር ቻሉ። የተሻሉ ነበሩ። Second half ላይ የጎል አጋጣሚ ፈጥረው ጎልም አግብተዋል። ያ ምናልባት እንደ አጠቃላይ ሳይ እኔ ጥሩ ነው። ያው አቀራረባችን ነው የነበረን ነገር የራሳችንን ያለንን ነገር ስለምናቅ ውጤቱ እነሱም ከነበራቸው ተጋጣሚያችንም ከነበረው ጥሩ እንቅስቃሴ ሁለተኛ half ላይ ጥሩ ነበሩ። ከዛ አንጻር balance ነው ብዬ ነው የማስበው።
ሰባተኛ ተከታታይ ድል ለማሳካት 10 ደቂቃዎች ብቻ ነበር የቀሩት። ምን አይነት ቁጭት ፈጥሯል ወይስ በቂ ነው ከጨዋታው ጥንካሬ አንጻር?
እኛ ሰባተኛ በእርግጥ ማስቀጠሉ ጥሩ ነው። ምንም የምንጠላው ነገር አይደለም። አቀራረባችንም በዛው ልክ ነው። ነገር ግን ሜዳ ውስጥ የሚፈጠሩ ነገሮች አሉ። ያው በጠበቅከው ልክ የተጠበቅናቸው ልጆች ወሳኝ ልጆች የሉም። ምንተካቸው ልጆች ደክመው ነበረ። እነዛ መተካ squad ኣችን ጠባብ ነው። ስድስት ልጆች ወሳኝ ልጆች ስድስት ይማጣም ማለት ያው የሆነ ክፍተት ይፈጥርብሃል። ያን ክፍተት ነው ያየሁት። በገቡ ልጆች ግን ምንም ማድረግ አይችሉም። የሚችሉትን ነገር አድርገዋል በሚገባ ማለት ነው። ያው ከአቅም በላይ የሆነ ነገር ስለገጠማቸው እንጂ በቂ ነገር አድርገዋል ብዬ ነው የማስበው። በውጤቱም በነበረው ነገር አልተከፋውም። አለማሸነፋችን አንድ ነገር ሆኖ ነገር ግን ውጤቱ መጥፎ ነው ብዬ አልቀበልም። ጥሩ ነው።
ቀጣይ ሳምንት አራፊ ናችሁ። በምትፈልጉት ሰዓት የመጣ ወይስ እየመጣችሁበት ካላችሁበት rhythm የሚያስወጣ?
እጅግ በምንፈልገው ሰዓት ስድስት ልጆች ተጎድተዋል። አሁን ዛሬም የተጎዱ ልጆች አሉ። እነ ሳሙኤል ዮሐንስ አሁን በጉዳት ነው የወጣው። ብሩክ ማርቆስ በጉዳት ተጎድቶ እየተጫወተ ያለው። ስለዚህ በጣም team ይፈርሳል። ይህቺ አጋጣሚ ጥሩ ናት ብዬ ነው የማስበው። አመሰግናለሁ።
አሰልጣኝ ውበቱ፣ በሳምንቱ እጅግ ተጠባቂ መርሃ ግብር ከሀዲያ ጋር 1-1 ተለያይታችኋል። ጨዋታው እንዴት ነበረ?
ጥሩ ነው። እንግዲህ እንዳየው በጣም ጠንካራ ጨዋታ ነው። ሀዲያ ያለፉትን ተከታታይ ስድስት ጨዋታዎች ጥሩ ውጤት ይዘው ነው የመጡት። ጥሩ ሞራል ላይ ናቸው። ወደ ስድስት ጨዋታ አሸንፈዋል። So ከእንደዚህ አይነት solid የሆነ team ነው። Aggressive ናቸው። ከኳስ ውጪ በጣም tight ነው። Marking ኣቸው tight ነው። So defensive እንትናቸው ጠንካራ ነው። Plus ከፊት ላይ በርካታ ፈጣን ልጆች ስላላቸው ፈጣን ሽግግር ላይም እንደዚሁም አስቸጋሪ team ነው። ጠንካራ ጨዋታ እንደሚሆን ጠብቀን ነበር። በእኛ በኩል አቅደን በገባነው መሰረት በተቻለ መጠን በእርጋታ ኳሶችን control አድርገን የእነሱን የመከላከል መስመር ለማለፍ ነበር ፍላጎታችን። ከረፍት በፊት ብዙም የተሳካ አልነበረም። ከረፍት በኋላ ግን መልካም ነበር። በተለይ ከኮርና ኳስ እኛ ያገኘነው የኮርና ኳስ ነው በ counter attack መጥቶ የገባብን። ከዛ ሰዓት ጀምሮ በብዙ ተጭነን ለመጫወት ሞክረናል። እንግዲህ ያው finally አግብተን አቻ መውጣት ችለናል። ጥሩ ነው።
በሁለተኛው አጋማሽ ብዙ ያለቀላቸው ግብ ዕድሎች መፍጠር ችላችኋል። በመጀመሪያ አጋማሽ ያንን ለማድረግ ምንድን ነበር የጎደለው?
እንዳልኩ የመጀመሪያ አጋማሽ ላይ በጣም solid ነው የነበሩት። Plus ወደ እነሱ ሜዳ እስከምንቀርብ ድረስ ብዙ ችግር አልነበረውም። ግን ውስጥ ላይ ያ የተሰገሰገውን የመከላከል ክፍል ቀንሶ ለመግባት የሰው ቁጥር ይጎለን ነበረ። ከዚህ ተያይዞ መሄድ ላይ ክፍተቶች ነበሩብን እና second half ላይ እንዳየኸው በአንድ skimmer ነው መጫወት የጀመርነው። ሁለት creative የሆኑ ልጆችን እዛ ጋር ካደረግን በኋላ more ዣቪር እና አቤል የበለጠ እዛ ቀዳዳዎች ውስጥ ኪሶች ውስጥ ኳስ እየተቀበሉ እንዲጫወቱ ነበረ ፍላጎታችን። ያንን በማድረጋችን ብዙ ወደ ጎል መጠጋት ችለናል። ያ ይመስለኛል ልዩነቱ።
የፋሲል ከነማ የደጋፊዎች ሩጫ ነገ ይደረጋል። ምን አይነት መልእክት ታስተላልፍላቸዋለህ?
ያው ፋሲል እንግዲህ ያው ትልቅ ቡድን ነው፣ ትልቅ ደጋፊ ነው ያለው። በጣም miss አድርገናል ያን ደጋፊ እንዳየኸው፣ አንደኛ ከቦታ ርቀት አንፃር፣ ሁለተኛ በተለያዩ ምክንያቶች ደጋፊው በሜዳ እየተገኘ አይደለም። ያም ቢሆን ግን ሁሌም እነሱ አብረውን እንዳሉ አስበን ነው ጨዋታዎችን የምናደርገው። በተቻለ መጠን እነሱን የሚያኮራ ነገር ከዚህ በኋላም ለመስራት ጥረት እናደርጋለን። ልጆቹ ጋር አሁን ያለው መነሳሳት ያለፉትን አራት ጨዋታዎች በሁለቱን አሸንፈን ሁለቱን አቻ ነው የወጣነው። እንግዲህ በምንችለው ደረጃ ብዙ game ኦችን ለማሸነፍ ጥረት እናደርጋለን። ማሸነፋችን እንደሚያኮራቸው፣ ቀና እንደሚያደርጋቸው እናውቃለን። ለዛ ደግሞ ጥረት እናደርጋለን። ቀጣዩ እንግዲህ የነገ ሩጫንም በተመለከተ ያው አብረናቸው ባንሆንም አብረናቸው እንደሮጥን ነው የምንቆጥረው። በሀሳብ አብረናቸው ነን። እኔም አመሰግናለሁ።